የባሌ ዞን ከፍተኛ የግብርና አቅም ካላቸው የኦሮሚያ ክልል ዞኖች አንዱ ነው። በዞኑ በመኸር፣ በመስኖና በበልግ በዓመት ሶስት ጊዜ የሚመረትበታል። ዘንድሮም በዞኑ በበልግ እርሻ ከፍተኛ የሆነ መሬት በሰብል ተሸፍኗል። በባሌ ዞን ሲናና ወረዳ የሚገኙ አርሶ አደሮች የበልግ ስንዴያቸውን በመንከባከብ ላይ ይገኛሉ። የዝናብ እጥረትና የግብዓት አቅርቦት ችግር አርሶ አደሩ ላይ ጫና ሳይፈጥር አላለፈም። አሁን ላይ በአካባቢው ዝናብ በመዝነቡም የበልግ አዝርቱ ለውጥ ላይ እንደሆነ የሰልቃ ቀበሌ አርሶ አደሮች ይናገራሉ።
Qilleensa wajjin xiqqoo miidhaa nurra fidee Rabbiin galanni haa ga'u.
አየሩ ትንሽ አስቸግሮን ነበር። አሁን ፈጣሪ ይመስገን ዝናብም ዘንቦልናል። መድኃኒትም እየረጨን ሰብሉን በመንከባከብ ላይ እንገኛለን። 3 ሄክታር መሬት ነው እኔ ስንዴ የዘራሁት። ጥሩ ምርት እጠብቃለሁ።
Akkuma laaltan kan yookiin ጣልቃ takka takka garbuun keessa malee
አልፎ አልፎ ገብስ ትንሽ አለ እንጂ እንደምትመለከቱት ስንዴ ነው በብዛት ያለው። ዝናቡ ጠፍቶ ስጋት ውስጥ ነበር። አሁን በመዝነቡ ደስ ብሎኛል። አዝመራችንም ለውጥ እያሳየ ነው።
በባሌ ዞን የሲናና ወረዳ በበልግ እርሻ 50 ሺህ ሄክታር መሬት በዘር ተሸፍኗል። አብዛኛው በክላስተር በዘር የተሸፈነ እንደሆነም የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ ማዋያ አፏድ ተናግረዋል።
በእቅዳችን መሰረት ወደ 80% የሚሆነውን አጠቃላይ ካለን መሬት በክላስተር ለመሸፈን ነው ጥረት ያደረግነው። ከዛ ውስጥ almost ወደ 43,369 አካባቢ ሄክታር በክላስተር ለመሸፈን አቅደን 41,250 ሄክታር አካባቢ የሚጠጋ መሬት ደግሞ በክላስተር ሸፍነናል ማለት ነው።
ምርትና ምርታማነትን ለማሳደግ የሚያግዙ የግብርና ግብዓት አቅርቦትና የዋጋ መናር ችግር በበልጉ ስራ ላይ ጫና ማሳደሩንም ጠቅሰዋል።
ከ5150 ብር አካባቢ ነው አንድ ኩንታል ምርጥ ዘር ሲሸጥ የነበረው። ይሄ ደግሞ ካለው አሁን ለምሳሌ ገበያ ላይ ካለው የገበያ ሁኔታ ሲነጻጸር ከፍተኛ ነው። ይህ እንደ አንድ ችግር ነው። ሌላው የማዳበሪያ ሁኔታ በበቂ ሁኔታ አለመቅረብ፣ እሱም ችግር ነበረ። ምናልባት ከፍተኛ ችግር የነበረውም እሱ ነው።
እዚህ የምንገኝበት የባሌ ዞን በዘንድሮ ዓመት 250 ሺህ ሄክታር የሚሆን መሬትን በበልግ እንዲሸፈን አድርገዋል። በዚህ ውስጥም በተለይ በዋናነት በአዝርት የተሸፈነው ከፍተኛው percent ማለት እንችላለን ስንዴ ሲሆን፣ እዚህ የምንገኝበት የሲናና ወረዳ ሰልቃ ቀበሌ ደግሞ ከ3000 በላይ ሄክታር መሬት በስንዴ ተሸፍኗል። አሁን የምንገኝበት ደግሞ በአጠቃላይ 2000 ሄክታር የሚሆን በስንዴ ክላስተር የተዘራ ነው።
ዘንድሮ በተፈጠረው የዝናብ እጥረት በዞኑ አንዳንድ ቦታዎች ላይ በሰብል ላይ ጉዳትም አድርሷል። በመሆኑም በዞኑ የበልግ ምርት ከግማሽ በላይ ሊቀንስ እንደሚችልም የባሌ ዞን ግብርና ጽሕፈት ቤት ምክትል ኃላፊ አቶ ደበሌ አበቤ ተናግረዋል።
Yeroo ammaa kana qonna arfaasaatiinis lafti hektaarri 250,000 ol kan ta'u
በአሁኑ ሰዓት በበልግ እርሻ ከ251 ሺህ ሄክታር በላይ መሬት በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥ 154 ሺህ ሄክታሩ ደግሞ በስንዴ የተሸፈነ ነው። ነገር ግን በዝናብ እጥረት ምክንያት አንዳንድ ቦታዎች ላይ ጉዳት ደርሷል። እንደ አጠቃላይ 7 ሚሊዮን ኩንታል ምርት ለማግኘት የታቀደ ቢሆንም በዝናብ እጥረት ምክንያት ግማሽ ሊቀንስ እንደሚችል ተገምቷል። አሁን ዝናቡ የደረሰበት ግን ጥሩ ምርት እናገኝበታለን።
በዞኑ ለክረምት መኸር ዝግጅትም እየተደረገ ይገኛል።